ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሳምራዊት ነኝ። ይህ ፈረንሳይኛ ቋንቋ የማስተምርበት የ YouTube ቻናሌ ነው። ሀሳባችሁን በ comment አሳውቁኝ። Like፣ share፣ subscribe ማድረግ አትርሱ። ስለዚህ ዛሬ የምናየው ሰላምታ ነው። ሁል ጊዜ ሰላምታን አስተምሬያችሁ አውቃለሁ። ነገር ግን የዛሬ ለየት የሚያደርገው formal እና informal way እንዴት ነው ሰላም የምንለው፣ ጓደኞቻችን ጋር ስለሆን በ French እንዴት ነው ሰላም የምንለው፣ professional መንገድ እንዴት ነው ሰላም የምንለው፣ formal እና informal way ሰላምታዎችን እናያለን ማለት ነው። ስለዚህ አብራችሁን ቆዩ። Salutation ሰላምታ ማለት ነው። Okay, formel መንገድ አለው ወይም formal የሆነ way አለው። እዚህ ጋር ደግሞ informel የሆነ ወይም informal የሆነ way እንዴት ነው ሰላም የምንለው። ስለዚህ መጀመሪያ በ formal way እናያለን። ስለዚህ formal በሆነ መንገድ እናያለን ማለት ነው። ለምሳሌ እዚህ ጋር salutation formal way ነው። Okay, formal እና informal። አሁን መጀመሪያ የምናየው formal way ነው። Formal way ማለት ከአለቆቻችን ጋር፣ ከማናውቀው ሰዎች ጋር፣ ከትልልቆች ሰዎች ጋር፣ በ French ምንም በፈረንሳይኛ culture ምንም አይነት እኩያችሁ እንኳን ቢሆን የማታውቁት ሰው፣ አዲስ ሰው ከሆነ formal way ነው የምትጠቀሙት። ያ ማለት bonjour ስትሉ፣ ሰላም ስትሉ ራሱ bonjour madame ሴት ከሆነች፣ okay፣ bonjour mademoiselle፣ okay፣ ያላገባች ሴት ከሆነች mademoiselle ወይዘሪት እንደማለት ነው። Madame ደግሞ ወይዘሮ እንደማለት ነው። So bonjour monsieur ስንል ደግሞ like mister እንደማለት ነው። ስለዚህ bonjour madame ነው የምንለው። Bonjour፣ እንዴት አደርሽ madame፣ እንዴት ዋልሽ፣ እንዴት ነሽ madame እንደማለት ነው። ስለዚህ ሴት ሆና ያገባች ሴት ከሆነች እንዴት ነው ሰላም የምንለው? Bonjour madame፣ bonjour madame፣ okay፣ bonjour madame እንላለን። ያላገባች ሴት፣ ወጣት ሴት ከሆነች ደግሞ bonjour mademoiselle እንላለን። So እዚህ ጋር madame ወይዘሮ፣ mademoiselle ወይዘሪት፣ monsieur አቶ ወይም ሚስተር ማለት ነው። ስለዚህ bonjour monsieur ስንል እንደምነህ፣ hello mister እንደማለት ነው። Bonjour mademoiselle ስንል ደግሞ hello miss እንደማለት ነው። ግን ይሄኛው ያላገባ፣ ይሄኛው ያገባች ሴት፣ ይሄኛው ደግሞ ወንድ ሆኖ bonjour ብለን madame፣ monsieur፣ mademoiselle መጠቀም አለብን ማለት ነው። Okay, so bonjour ማለት ሙሉ ቀን የምንለው ሰላምታ ነው። እንደምን አደርክ፣ እንደምነክ፣ እንደምነሽ ለወንዱም ይሆናል ለሴትም ይሆናል። Bonjour madame፣ bonjour mademoiselle ለሴት ሆኖ ላላገባ ሴት፣ bonjour monsieur ስንል ደግሞ ለወንድ ሰው ሰላም ስንል በ formal way ማለት ነው። ስለዚህ ይሄኛው hello mister፣ hello miss ካልን በኋላ ሰላምታ ለምሳሌ እንደምነህ፣ እንደምናችሁ ብሎ በ respect ባለበት መንገድ ወይም በ formal way በ professional መንገድ ሰላም ስንል vous allez bien፣ vous allez bien እንላለን። Vous allez bien፣ vous allez bien፣ you ማለት ነው። ይሄኛው vous ማለት እርስዎ፣ አንተ፣ አንቺ፣ ግን formal way ነው ማለት ነው። ስለዚህ vous allez bien ደህና ነህ፣ ደህና ናችሁ፣ እንዴት ናችሁ እንደማለት ነው። Vous allez bien፣ okay። ይሄኛው ለ formal way ነው ማለት ነው። ከዛን comment allez-vous ማለት እንችላለን። Comment allez-vous፣ comment allez-vous፣ okay። Comment allez-vous፣ okay። እንደምን ነህ፣ እንደምን ነሽ፣ ግን ለ formal way ነው። Then prendre congé፣ okay። Prendre congé ማለት ቻው መባባል ወይም ስትለያዩ የምትሏቸው ቃላቶች አሉ። ስለዚህ ቻው ከማለታችሁ ወይም ሰላም ሁኑ ከማለታችሁ በተጨማሪ ምን ማለት ትችላላችሁ? Au revoir ማለት ቻው ማለት ነው። Au revoir ቻው። ግን እዚህ ጋር au revoir madame ሴት ከሆነች፣ okay፣ au revoir madame፣ au revoir madame፣ ደህና ሁኚ ወይዘሮ ወይም ወይዘሪት እንደማለት ነው። ስለዚህ au revoir madame ስንል ደህና ሁኚ ወይዘሮ ወይም ስሟን መጥራት ትችላላችሁ። ለምሳሌ ሳራ ካለች፣ ስሟ ሳራ ከሆነ au revoir madame ሳራ ማለት እንችላለን። Okay፣ ስለዚህ ሁልጊዜም madame ይሄ respectful የሆኑ word ኦችን መጠቀም አለብን ማለት ነው። ለምሳሌ bonjour ማለት፣ merci አመሰግናለሁ ስትሉ፣ የሆነ ነገር ደግሞ excusez-moi፣ pardon፣ የሆነ ነገር ከመጠየቃችሁ በፊት ይቅርታ፣ ይሄን ታውቀዋለህ፣ ይቅርታ፣ ይሄን ልትነግረኝ ትችላለህ፣ ይቅርታ፣ ሰዓት ልትነግረኝ ትችላለህ ብለን እንደዚህ አይነት ነገሮችን ወይም ያንን የጠየቅነውን ስናገኝ ደግሞ የጠየቅነውን ነገር ስናገኝ merci አመሰግናለሁ። Okay፣ የሆነ እቃ ገዝታችሁ ሊሆን ይችላል። የሆነ ነገር ጠይቃችሁ መልስ ስታገኙ አመሰግናለሁ፣ ይቅርታ፣ ይሄን ልታደርግልኝ ትችላለህ ብሎ መጠየቅ በጣም respectful የሆኑ፣ ለምሳሌ እንዳልኳችሁ bonjour ማለት merci አመሰግናለሁ ማለት ነው።
ከዛን ደግሞ excusez-moi፣ pardon ይቅርታ ማለት ትችላላችሁ ማለት ነው። So እዚህ ጋር እስካሁን ያየናቸው formal መንገድ የሰላምታ መንገድ ነው። ለሁለቱም ለምሳሌ vous allez bien ስትባሉ ወይም ስትሉ የሚመልስላችሁ መልሱ ምን ይሆናል? እንደምነህ፣ እንደምነሽ ስንባል ወይም ስንል መልሱ je vais bien። Okay, je vais bien, je vais bien፣ ደህና ነኝ። Je vais bien። Okay, je vais bien, merci, et vous? እኔ ደህና ነኝ፣ አንተስ፣ እርሶስ፣ አንቺስ ማለት እንችላለን። ስለዚህ ይሄኛው የ formal way ወይም professional መንገድ ሰላምታ ነው ማለት ነው። አሁን ደግሞ እንደ ጓደኞቻችን ጋር፣ ከወንድሞቻችን ጋር እንዲሁም ከምናቀርበው ሰው ጋር፣ ከኩያቶቻችን ጋር፣ ከ classmate ኦቻችን ጋር ደግሞ እንዴት ነው ሰላም የምንባባለው የሚለውን እናያለን። ለምሳሌ bonjour ማለት እንችላለን። Bonjour ካልሆነ ደግሞ bonjour ሁለቱም ጋር መሆን ለ informal ም ለ formal ም መንገድ ይሆናል ማለት ነው። ስለዚህ ከዛን bonjour ማለት እንችላለን። ለምሳሌ ጓደኛዬ ሳሚ የሚባል ከሆነ bonjour ሳሚ, tu vas bien እንላለን። ሰላም ሳሚ፣ እንዴት ነህ? ደህና ነህ? Okay, bonjour ሳሚ, tu vas bien፣ ሰላም ሳሚ፣ ደህና ነህ? Okay፣ ስለዚህ አንደኛው መንገድ ይሄ ነው። ሌላው ደግሞ salut ነው። Salut ይሄ ነው። Salut በ French ብዙ ጊዜ የመጨረሻው alphabet አይነበብም ማለት ነው። ስለዚህ ለምሳሌ bonjour ስንል R ን አናነባትም። ከዛ salut ስንል ደግሞ T ን አናነባትም። ስለዚህ salut, salut። ብዙ ጊዜ ተማሪዎች የሚሳሳቱ ስህተት salut ይላሉ። Okay, bonjour ይላሉ። ስለዚህ መሆን ያለበት salut, salut, salut። አሁን ይሄ salut ስንል ለአለቆቻችን እንዲሁም ለማናውቀው ሰው መባል የለበትም ማለት ነው። በጣም informal መንገድ ነው። Like የአራዳ ቋንቋ እንዴት ነው informal way ነው። ስለዚህ ከትልቅ ሰው ወይም ከአለቆቻችን ከማናውቀው ሰው respect ለሚገባው ሰው salut አንልም ማለት ነው። Okay, salut የምንለው ለጓደኞቻችን hi እንደማለት ነው። Hi አንልም አይደል? አለቆቻችንን እንዴት ነው የምንለው? Hello አይደል የምንለው? ስለዚህ salut ማለት hi እንደማለት ነው። እዚህ ጋር salut ምን ለማለት ይሆናል? ለ informal way ለምሳሌ ጓደኛዬን አገኟቸው፣ okay፣ ጓደኞቼን አገኟቸው፣ salut ካልኩኝ hi እያልኳቸው ነው። ካልሆነ ደግሞ salut ስል ቻው እያልኩ ነው። ስለዚህ salut የምትላት እችን word ቻው ለማለት መጠቀም እንችላለን፣ ሰላም ለማለት መጠቀም እንችላለን። Okay፣ ሌላኛው መንገድ እንዴት ነህ salut ወይም hi, hello ካልን በኋላ ደህና ነህ፣ ደህና ነሽ ብሎ ለአንድ ሰው ለሴትም ለወንድም የምንጠቀመው ወይም ለ informal way tu vas bien። Okay, tu vas bien, tu vas bien፣ ደህና ነሽ፣ ደህና ነክ። እዚህኛው vous allez bien ስንል ምን ማለት ነው? ደህና ናችሁ ወይ? ለ formal way ሆኖ ለአንድ ሰው መሆን ይችላል። Formal ከዛን ደግሞ ለብዙ ሰው ሊሆን ይችላል። ለምሳሌ አራት ጓደኞቼን ላግኝ። Okay, salut, tu vas bien አላትም because tu ለአንድ ሰው you ወይም አንተ ወይም አንቺ ነው። Okay, አንተ ወይም አንቺ ማለት ነው አይደለ? So ለ informal way ወይም ለጓደኞቻችን ይሁን እንጂ tu vas bien አንልም። ለብዙ ሰው ሲሆን ለብዙ ሰው እንዴት ነው የምንለው? Vous allez bien ደህና ናችሁ ይሆናል። እዚህ ጋር ለ formal way ብቻ ሳይሆን vous allez bien ስንል ደህና ናችሁ። Okay, vous allez bien ደህና ናችሁ። Vous allez bien ደህና ነዎት ለትልቅ ሰው፣ vous allez bien ለሴትም ለወንድም ለትልቅ ሰው ወይም respect ለምናደርገው ሰው ማለት ነው። So እዚህ ጋር ይሄኛውን ደህና ናችሁ ለማለት vous allez bien፣ አራት ጓደኞችን ካገኟቸው እንዴት ነው የምለው? ደህና ናችሁ ለማለት vous allez bien። Okay፣ ከዛ ለአንድ ሰው ከሆነ ለሴትም ለወንድም tu vas bien, tu vas bien። አሁን ለምንድን ነው የምንጠቀመው? ቅድም እንዳልኳችሁ ለ formal way ካልሆነ ደግሞ ለብዙ ሰው አራት ጓደኞች ካሉ ደህና ናችሁ ለማለት vous allez bien። ግን አንድ ጓደኛዬ ከሆነች ሴትም ወንድም እንዴት ነው የምንለው? Tu vas bien ደህና ነሽ፣ tu vas bien ደህና ነህ። Okay፣ ሲመለስ ሁለቱም je vais bien ደህና ነኝ፣ je vais bien ደህና ነኝ። Okay፣ ለ formal way ከሆነ vous allez bien ስላችሁ je vais bien et vous ነው የምንለው። እርሶስ? Vous allez bien ስንል የሚመልሰው ሰው ምን ይላል? Je vais bien, merci, et vous? እርሶስ፣ አንተስ፣ እናንተስ። Et vous ማለት and you ማለት ነው። Okay, and then ለ formal way informal way ከሆን ግን et toi አንቺስ ወይስ አንተስ ማለት ነው። Et toi አንተስ፣ አንቺስ።
Okay፣ ሁለቱም ግን and you ማለት ነው። አንተስ፣ okay፣ አንተስ፣ okay፣ አንተስ። ስለዚህ tu vas bien ማለት ደህና ነሽ፣ ደህና ነክ ማለት ነው። ካልሆነ ደግሞ ça va, ça va, oui, ça va, et toi? Okay፣ እኔ ደህና ነኝ ወይም ሰላም፣ ça va ሰላም ነው። Oui, ça va, et toi? እኔ ደህና ነኝ፣ አንተስ? Okay፣ ሰላም ነው፣ አንተስ እንላለን። ከዛን comment vas-tu? እንደምነክ። Comment vas-tu, comment vas-tu? እንደምነህ። Comment vas-tu? እንደምን ነሽ። Okay፣ ለአንድ ሰው። ይሄኛው ግን comment allez-vous ስል እንደምናችሁ ወይም ለትልቅ ሰው ከሆነ እንደምነህ፣ okay፣ እንደምነሽ ለትልቅ ሰው ማለት ነው። Okay፣ ለ respect ለሚገባው ሰው። ይሄ ግን ለአንድ ሰው ነው። Okay፣ ለጓደኞቻችን፣ ለቅርብ ሰው እንዲሁም ለእኩያታችን ሲሆን፣ okay፣ comment vas-tu, comment vas-tu? Je vais très bien, merci, et toi ማለት እንችላለን። ከዛን ይሄ ደግሞ ቻው የምንባባልበት መንገድ ነው። Okay፣ በ formal way፣ በ informal way ለምሳሌ formal ላይ au revoir madame ብለን የለ? ለምሳሌ ሳራ ከሆነች au revoir madame ሳራ እንላለን። ለአንድ ሰው ሆኖ ለ informal way ግን au revoir ማለት እንችላለን። Au revoir madame ሳንል ለምሳሌ ጓደኛዬ ከሆነች ግን ደህና ሁኚ ሳራ ነው የምንለው። Okay፣ ልዩነቱ ይሄ ነው። Salut, salut ቅድም ብያችኋለሁ አይደለ? Salut ማለት hi እንደማለት ነው። ከዛ ደግሞ ቻው እንደማለት ነው። Salut ካልኩኝ ለምሳሌ ጓደኞቼ ጋር ነበርኩኝ፣ ሰው ሊሄድ ነው፣ ትቻቸው salut ብዬ መሄድ እችላለሁ። ስመጣ ደግሞ ሳገኛቸው salut ብዬ ሰላም ማለት እችላለሁ ማለት ነው። Okay, so እዚህ ጋር አንደኛው መንገድ au revoir ደህና ሁኑ፣ salut ቻው። Okay, bonne journée, bonne journée መልካም ቀን። Okay, bonne journée ማለት ይሄም አንዱ ቻው መባቢያ ነው። ስንለያይ፣ የሆነ ሰው ተገናኝቶ ተጫውቶ ሲለያይ ወይም አንድ ላይ የቆየ ሰው ሲለያይ እንዴት ይላል? Bonne journée መልካም ቀን ይላል ማለት ነው። ካልሆነ ደግሞ à demain, à demain ነገ እንገናኝ፣ à demain። Okay፣ ካልሆነ ቀኖቹን መጠቀም ይችላል። ለምሳሌ ሰኞ እንገናኝ ካልኳችሁ à lundi። Okay፣ ማክሰኞ እንገናኝ ካልኳችሁ ደግሞ à mardi, à mardi ማክሰኞ እንገናኝ እንላለን ማለት ነው። ስለዚህ ሁለቱም ልዩነቱን አይታችኋል። እዚህ ጋር bonjour monsieur ደህና ሁን ለወንድ ሰው፣ ለአንድ ሰው ደግሞ à demain፣ okay፣ à demain ነገ እንገናኝ፣ à lundi ሰኞ እንገናኝ። ስለዚህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። እንደወደዳችሁ ተስፋ አረጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Bonne journée, au revoir.